መኖር ከጀመርኩ ወደ 20 ዓመት ሊሆነኝ ነው ከሀገሬ ከመጣሁ። በዚህ ዙሪያ ብዙ ሰልፎች ሲደረጉ አውቃለሁ። ነገር ግን አንድም ሰልፍ ወጥቼ የማውቅበት ቀን የለም። እኔን የማይነካ ነገር ስላለ ነው ብዬ አይደለም። እንደ ቤተ ክርስቲያን ሰው የተቃዋሚም የደጋፊም መምህር ነኝ። ስለዚህ በእግዚአብሔር ቤት ውስጥ ለማገለግላቸው ሰዎች ጥንቃቄ የፖለቲካ የሆነውን ሁሉ ሐሳብ እንኳን ቢኖረኝ የራሴን ነፃነት ለማገለግለው ሕዝብ ብዬ፣ ለማስተምረው ሕዝብ ብዬ እስከ ዛሬ ሰልፍ ወጥቼ አላቅም። የዛሬው ግን ልዩ ነው። የዛሬው የሀገር ጉዳይ ነው። የኢትዮጵያ ጉዳይ ነው። በፈረሰች ሀገር ውስጥ የሚከበር ካህን የለም። በፈረሰች ሀገር ውስጥ የሚከበር ብሔር የለም። በፈረሰች ሀገር ውስጥ የሚከበር ወታደር የለም። ሀገር ስትኖር ነው ክብር። ሀገር ስትኖር ነው ቤተ ክርስቲያን። ሀገር ሲኖር ነው መስቀሌን ሰዎች የሚሳለሙት። ስለዚህ ዛሬ የወጣሁት ለሀገሬ ጉዳይ ነው፣ ለኢትዮጵያ ጉዳይ ነው፣ ለአባቶቼ ታሪክ ነው የወጣሁት። ትላንትና በተሰራ ነገር በሕይወታችን በጎም ክፉም ያልፋል። እንደ ግለሰብ ዛሬ ላይ ለመምጣት ትላንት በጎ ሰርተናል። በጎ ብቻ አይደለም በሰው ሕይወት የሚከናወነው፣ መጥፎም ያልፋል። የሰለጠኑ ሰዎች በጎ ነገራቸውን ያመጡና ዛሬ ላይ ያዳብሩታል። ምክንያቱም ታሪክ ብቻ ለዛሬ እራት ስለማይሆን፣ ክፉ ነገራቸውን ደግሞ በሄዱበት መንገድ ሀገር ሲሰሩ፣ ማህበረሰብ ሲያቆሙ፣ ሀገረ መንግስት ሲመሰርቱ ክፉ ነገራቸውን ለትምህርት እንጂ ለቂም አይይዙትም። እኛ ግን ትላንት የነበረንን በጎ ነገር እያስታወስን አይደለም። በጎ ነገሮቻችንን ጥለን ያውም ምናልባትም ላልሆኑ ሆነው እንኳን ቢሆኑ ይቅር ልንልባቸው የሚገባውን ዛሬ ላይ አምጥተን ዛሬያችንን እያበላሽን ሀገር እያፈረስን እንገኛለን። ይሄ አሳስቦኝ ነው የመጣሁት። ይሄ ነገር ሁላችንንም ስሜታዊ አድርጎን ነበር። በወቅቱ ስሜታዊ ሆናችሁ ባለመውጣታችሁ፣ ሰከን ብላችሁ ለሀገራችሁ ዛሬ በመውጣታችሁ፣ ከሌሎች ጋር ድብድብ ባለመግጠማችሁ፣ እንደ ኩሩ ኢትዮጵያዊ ቀስ ብላችሁ ለኢትዮጵያ ክብር ዛሬ በመምጣታችሁ እግዚአብሔር ይባርካችሁ።
አሜን።